ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን እንደምን አላችሁ? የመጋቢት 29 ቀን 2013 ዓ.ም የዕለተ ረቡዕ ዜናዎቻችንን ይዘን ቀርበናል። በቅድሚያም ዋና ዋና ዜናዎቻችንን ጠቁማችሁ፣ ነጋ ጠባ ከሚፎክሩት ግብጽና ሱዳን ይልቅ በዝምታ ስራውን እየሰራ የሚገኘው የኢትዮጵያ ጦር የተሻለ እንደሆነ አንድ የቀድሞ የግብጽ ጦር ጀነራል ተናገሩ። ጀነራሉ ይህን ሊሉ የቻሉበትን ምክንያት ጠቁመዋል። ሙሉ ሀሳባቸውን በዜናችን ያገኙታል። ከዚህ ጋር በተያያዘ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ግብጽና ሱዳን ግድቡ ላይ ጥቃት ሊሰነዝሩ የሚችሉበት እድል ይኖራል ወይ ተብለው ተጠይቀው ምላሽ ሰጥተዋል። ምን አሉ? ዛሬ የሰጡትን መግለጫ አንኳር አንኳር ነጥቦችን ጨምረን በዜና ዘገባችን ነግራቸዋለን። የጅቡቲው ፕሬዝዳንት የአዋሽን ወንዝ በማስመልከት የጻፉት ጽሑፍ ኢትዮጵያውያን ሲያስቆጣና ሲያነጋግር እንደነበር የሚታወቅ ሲሆን በጉዳዩ ማብራሪያ ተሰጥቶበታል። ፕሬዝደንቱ በገጠማቸው ተቃውሞ ምክንያት በሰዓታት ውስጥ ያጠፉት ሀሳብ ምን ነበር? በጉዳዩ ላይ የተሰጠውስ ማብራሪያ ምንድን ነው? ጨምረን ይዘናል። ኢዜማ አዲስ አበባን መጠቅለል የሚያስችለውን እቅድ በዛሬው ዕለት ይፋ አድርጓል። ይህን በተመለከተ ዘርዘር ያለ መረጃ ይዘናል። በእነ እስክንድር በምርጫ የመሳተፍ ጉዳይ የማይታሰብ ነው ሲል ፍርድ ቤት ፋይሉን ዘግቷል። ሌሎች ዜናዎችም አሉን። አብራችሁን ቆዩ። የኦሮሚያ ክልላዊ መንግስት ኦነግ ሸኔን በ15 ቀን ውስጥ ድባቅ መትቼ ክልሉን ሰላም አደርጋለሁ ሲል ቃል ገባ። ለዚህም የክልሉ የመንግስት ጸጥታ ኃይል ከሌሎች የጸጥታ ኃይሎች ጋር በመቀናጀት በቡድኑ ላይ ጠንካራ እርምጃ እየተወሰደ መሆኑንና ውጤትም እየተገኘ መሆኑን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ጌታቸው ባልቻ ተናግረዋል። እስካሁን ድረስ በተወሰደው እርምጃ 41 የኦነግ ሸኔ አባላት የተገደሉ ሲሆን በርካታ የተማረኩና የቆሰሉ መኖራቸው ተገልጿል። የቡድኑን አባላት በመደምሰሱ ዘመቻ ኃላፊነቱን ተባባሪ ሆነው የተገኙና ኃላፊነታቸውን በአግባቡ ያልተወጡ የመንግስት አመራሮችም ከመጠየቅ እንደማያመልጡ የቢሮ ኃላፊው ተናግረዋል። ባለፈው ሳምንት በምዕራብ ኦሮሚያ ባቦ ጋምቤላ አካባቢ የተፈጠረውን ግድያ ተከትሎ ማህበረሰቡ በአካባቢው የተጠናከረ ጥበቃ እያደረገ እንደሚገኝም ተሰምቷል። የኦሮሚያና የአማራ ክልሎች ከፍተኛ አመራሮች በተለያዩ ጉዳዮች ዙሪያ ምክክር አድርገዋል። በምክክሩ የሁለቱን ክልሎች ህዝቦች አብሮነት በማጠናከር የሀገርና አንድነት ማስቀጠል ስለሚቻልበት ጉዳይ ውይይት ተደርጓል ተብሏል። በድንበር አካባቢ የሚከናወኑ የልማት ስራዎች ጉዳይም በምክክሩ ተነስቶ አጠቃላይ መግባባት ላይ ተደርሷል ሲሉ ተናግረዋል። ዘገባው የሸገር ኤፍኤም ነው። ኢትዮጵያ ከግድቡ $1 ስታገኝ ሱዳን $2 ታገኛለች ሲሉ ዶክተር ኢንጂነር ስለሺ በቀለ ገለጹ። ከሰሞኑ በዲሞክራቲክ ኮንጎ ሪፐብሊክ ዋና ከተማ ኪንሻሳ በተካሄደው የግድቡ የድርድር ሂደት ግምገማ ላይ ሱዳን ድርድሩ በአፍሪካ ህብረት እንዳይመራ ፍላጎት እንደነበራት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ተናገሩ። ሚኒስትሩ የግምገማውን ሂደት በተመለከተ ዛሬ መግለጫን ሰጥተዋል። በመግለጫቸው ግምገማው እሁድ ማታ ነበር የተጀመረው ያሉ ሲሆን ሱዳን የድርድሩን አካሄድ የመቀየር ዓላማ እንደነበራት ገልጸዋል። ድርድሩ በአፍሪካ ህብረት እንዳይመራና ሌሎች ተዋናያኖች አብረው ድርድሩን እንዲመሩ ይፈልጉ እንደነበርም ተናግረዋል። ግብጽ ይህን የሱዳንን ሀሳብ ትደግፍ ነበር ያሉት ሚኒስትሩ፣ ነገር ግን ኢትዮጵያ ይህን አልተቀበለችም፣ ግን ታዛቢዎቹ ባሉበት እንዲቀጥሉ እንፈልጋለን ብለዋል። ግምገማውን ተከትሎ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ባለ 9 ነጥብ ረቂቅ መግለጫ አውጥታለች። ኢትዮጵያ የመግለጫው ሁለት ነጥቦች ማለትም አራተኛውና ሰባተኛው ነጥቦች ላይ መጠነኛ የማሻሻያ ሀሳቦችን በማቅረብ በረቂቅ መግለጫው የተካተቱት ዘጠኙም ነጥቦች እንዲጸድቁ ተስማምታለች። ግብጽና ሱዳን በአንጻሩ በበርካታ ነጥቦች ሳይስማሙ ቀርተዋል። ኢንጂነር ስለሺ የግድቡ ሙሌት በዘገየ ቁጥር ኢትዮጵያን ለከፍተኛ ኪሳራ ይዳርጋታል። አንድ ዓመት ቢዘገይ $1 ቢሊዮን ያሳጣታል። ኢትዮጵያ በዚህ ግድብ $1 ካገኘች ሱዳን 2 ወይም $3 ታገኛለች ብለዋል። ድርድሩ ከ15 ቀናት በኋላ የማስቀጠል ፍላጎቶች ነበሩ ያሉት ሚኒስትሩ፣ ሆኖም የድርድሩን መሪ ሀሳብ ባለመያዙ ምክንያት መሪው በሚጠሩበት ጊዜ እንዲቀጥል ስምምነት ላይ ተደርሷል ብለዋል። የህብረቱ ሊቀመንበር ሚና ሊሸረሸር አይገባም የሚል አቋም ያላት ኢትዮጵያ ድርድሩ አሁንም ቢሆን እንዲቀጥል ያላትን ፍላጎት ደጋግማ አሳውቃለች። ስለሰጠችው ከፍተኛ ትኩረትና ስላደረገችው አቀባበል ኮንጎን ያመሰገኑት ሚኒስትሩ በአህጉራችን ሙሉ ለሙሉ እንተማመናለን፣ ድርድሩን ህብረቱ ብቻ እንዲመራ እንሻለን፣ ከዚህ ቅንጣት ታክል ዝንፍ አንልም፣ ለናይል ብቻ አይደለም ዛምቢዚም ሌላም አለ ሲሉ አክለዋል። ግድቡን እናጠቃለን በሚል ተደጋግሞ የሚሰሙ ዛቻዎች ከወሬ ባለፈ እውን ይሆናሉ ብለው እንደማያምኑም ገልጸዋል።
የቀድሞ የግብጽ ጀነራል የነበሩት ሙስጠፋ አይደር ዝም ያለው የኢትዮጵያ ጦር ያስፈራል ሲሉ ተናገሩ። የቀድሞ የግብጽ ጀነራል ሙስጠፋ አይደር ከሱዳንና ከግብጽ ጦር እዩኝ ይልቅ ዝም ያለውን የኢትዮጵያን ጦር መፍራት ያስፈልጋል ሲሉ ጽፈዋል። ምክንያቱም ኢትዮጵያ ከጠላታችን ቱርክና እስራኤል ጋር እጅግ የጠበቀ ግንኙነት ማድረግ ከጀመሩ መሰነባበታቸውን መርሳት የለብንም በማለት ኢትዮጵያ ከቱርክና ከእስራኤል የጦር ድጋፍ ሊደረግላት እንደሚችል ያላቸውን ጥርጣሬ ገልጸዋል። ከሰሞኑ የግብጽና የሱዳን የጦር ጀቶች በአባይ ወንዝ ዙሪያ ልምምድ ማድረጋቸው ይታወሳል። ይህ ኢትዮጵያን ለማፈራረስ የሚደረግ የትዕቢት ጉራ እንደሆነ የፖለቲካ ተንታኞችም ይናገራሉ። ዶክተር ኢንጂነር ስለሺ በቀለም ዛሬ በሰጡት መግለጫ ላይ ግብጽና ሱዳን እንዲሁ ከመፎከር ባለፈ በጉዳይ ላይ ጥቃት ሊሰነዝሩ ይችላሉ የሚለውን ፍርሃት እንደማያምኑበት ተናግረዋል። የሰሞኑ የግብጽና የሱዳን የጋራ የጦር ጀቶች ልምምድ የግብጽ ጦር ቃል አቀባይ ተምር አልሪፋይ በፌስቡክ ገጻቸው ላይ ይዘውት ወጥተዋል በተባለው ቪዲዮ ይፋ መደረጉን የግብፁ Egypt Independent ዘግቧል። ለሁለተኛ ጊዜ በአባይ ወንዝ ዙሪያ ልምምድ ማድረጋቸው የተነገረው የግብጽ ሚግ 29 እና የሱዳን FTC 2000 ተዋጊ ጀቶች ሲሆኑ ልምምዳቸውን ሲጨርሱ ማረፊያቸውን በሱዳን መሬት ላይ አድርገዋል ነው የተባለው። ይህ ሁሉ ማስፈራሪያ እንደሆነ የሚናገሩ በርካቶች ናቸው። ኢትዮጵያ በበኩሏ ይህ ሁሉ የጦር ጉሰማ ከጀርባዋ እየተደለቀ ዝምታን መርጣለች። ይህ የኢትዮጵያ ዝምታም መልሶ ግብጽንና ሱዳንን እያስፈራ እንደሚገኝ ራሳቸው የሚለቋቸው መረጃዎች ያሳያሉ። ኢዜማ መዲናዋን ጠቅልሎ ለመውሰድ ያስችለዋል የተባለለትን ለአዲስ አበባ ከተማ ያዘጋጀውን የምርጫ ማኒፌስቶ ይፋ አደረገ። ኢዜማ ለአዲስ አበባ ከተማ ያዘጋጀውን የምርጫ ማኒፌስቶ ይፋ አድርጓል። የቃል ኪዳን ሰነድ የሚል ስያሜ በተሰጠው በዚህ ማኒፌስቶ ፓርቲው ሊያሳካቸው ያቀዳቸው 138 ቁልፍ ግቦች ተካተውበታል። ኢዜማ በዘንድሮ ምርጫ አዲስ አበባን ጠቅልሎ ለመውሰድ ከፍተኛ እንቅስቃሴ እያደረገ እንደሚገኝ ተነግሯል። በ15 ክፍሎች ተከፋፍሎ በተዘጋጀው በዚሁ ሰነድ የአዲስ አበባ ሰላምና ደህንነት የማረጋገጥ፣ የመኖሪያ ቤቶች እጥረት መቅረፍ፣ ዘመናዊ መሬት አስተዳደር መዘርጋት፣ የከተማዋን የትራንስፖርት ችግርና በእንቅስቃሴ ላይ የሚታየውን መጨናነቅ መቅረፍን የመሳሰሉ ጉዳዮች ተዳሰውበታል ተብሏል። ኢዜማ በምርጫው አሸንፌ አዲስ አበባን መምራት ከቻልኩ የቀበሌ ቤቶችን ለነዋሪዎች በሽያጭ አስተላልፋለሁም ብሏል። ሰነዱ ፓርቲው በቀጣዩ ምርጫ ቢመረጥ እነዚህንና ሌሎች የከተማይቱ ችግሮችን ለመፍታት የያዛቸውን እቅዶችና ዋና ዋና ዓላማዎችንም ያስቃኛል። አዲስ አበባ በተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች በታሰረችበት በዚህ አሳሳቢ ወቅት ላይ ከምንም በላይ የከተማዋን ነዋሪ ሕዝብ ለማሻሻልና በተጠና መዋቅራዊ ለውጥ በታገዘ ብቁ አስተዳደርና የተለያዩ ስር ነቀል አገልግሎትና የመሰረተ ልማት ማስፋፋት ስራዎች ለማከናወን ቀዳሚ ትኩረት መስጠት እንደሚገባ ኢዜማ ጠንቅቆ ያምናል ሲል ፓርቲው በሰነዱ የመግቢያ ክፍል ላይ ማስቀመጡም ተነግሯል። እነ እስክንድር በምርጫ እንዳይሳተፉ ፍርድ ቤቱ ውሳኔ ሰጠ። እነ እስክንድር ነጋ በምርጫ እንዳይሳተፉ ፍርድ ቤቱ ውሳኔ መስጠቱ ታወቀ። በእስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ አመራሮች ማለትም እስክንድር ነጋ፣ ስንታየው ቸኮል፣ አስቴር ስዩምና አስካለ ደምሌ በመጪው ምርጫ እንዳይወዳደሩ የኢትዮጵያ ብሔራዊ ምርጫ ቦርድ ከልክሏል። ሆኖም አመራሮቹ ተጠርጣሪዎች እንጂ ወንጀለኞች ባለመሆናቸው በአዋጁ መሰረት የመመረጥና የመምረጥ መብት እንዳላቸው በመጥቀስ ቦርዱን በፌዴራል ከፍተኛ ፍርድ ቤት ከሰውታል። በዚሁ መሰረት ዶሴውን ሲከታተል የሰነበተው ፍርድ ቤቱ ብይን ሰጥቶበታል። በዚህም ከሶስቱ ዳኞች መካከል የመሃል ዳኛውን ጨምሮ ሁለቱ የህሊና እስረኞችን በምርጫ እንዳይሳተፉ የቀረበውን ክልከላ አጽድቀውታል። ሌላኛው ዳኛ በበኩላቸው ከላይ የተገለጸውን አዋጅ በማጣቀስ እነ እስክንድር በምርጫ እንዲወዳደሩ በይኗል። ሆኖም የአብላጫዎቹ ውሳኔ የችሎቱ ብይን ሆኖ መጽደቁን ባልደራስ ለእውነተኛ ዲሞክራሲ በማህበራዊ ትስስር ገጹ ባሰራጨው መልእክት አስታውቋል። በብዙ ኢትዮጵያውያን ዘንድ ቅሬታ የፈጠረው የጅቡቲ ፕሬዝደንት የትዊተር ጽሑፍ ባልተገባ መንገድ ተተርጉሟል ተባለ። የጅቡቲው ፕሬዝደንት እስማኤል ኦማር ጊሌ ባሳለፍነው ቅዳሜ በፈረንሳይኛ ቋንቋ ለተከታዮቻቸው ስለ አዋሽ ውሃ በትዊተር ገጻቸው ላይ ትዊት አድርገው ነበር። ይህ የፕሬዝደንቱ ሀሳብ በጎግል መተርጎሚያ መሰረት ወደ እንግሊዘኛ ሲተረጎም ጅቡቲ ለዜጎቿ ከአዋሽ ወንዝ ለማድረስ ትግሏን ትቀጥላለች የሚል ሀሳብ ያዘለ ነው። የፕሬዝደንት የፈረንሳይኛ ቀጥተኛ ትርጉም ደግሞ ካሁን በኋላ ትኩረታችንን ለዜጎቻችን የንጹህ የመጠጥ ውሃ እጅግ ጠቃሚ ከሆነው ከአዋሽ ወንዝ ማግኘቱ ላይ እናደርጋለን። ጉዳዩ በአካባቢው ዋነኛ ፈተና ቢሆንም ችግሩን መፍታት እንፈልጋለን ይላል። ፕሬዝደንቱ በትዊተር አድራሻቸው ያሰፈሩትን ጽሑፍ ተቃውሞ ሲበዛባቸው ከተወሰነ ቆይታ በኋላ አጥፍተዋል። ይሁንና አዋሽ የኢትዮጵያ ወንዝ ከመሆኑ በተጨማሪ ከኢትዮጵያ ውጪ እንደማይፈስ እየታወቀ ጅቡቲ ስለምን ይህንን ልትል ቻለች የሚለው ሀሳብ በብዙ ኢትዮጵያውያን ዘንድ ቅሬታን ፈጥሯል። ብዙዎችም ከወቅቱ የፖለቲካና የዲፕሎማሲ ትኩሳት ተነስተው ጅቡቲም ልታጠቃን ትፈልጋለች ማለት ነው የሚሉ የስጋት ሀሳቦችን አንስተዋል። አልአይን አማርኛ በፕሬዝደንቱ የትዊተር ጽሑፍ ጉዳይ በኢትዮጵያ የጅቡቲ አምባሳደር መሐመድ እድሪስን ጠይቋል። አምባሳደሩ እንዳሉት ፕሬዝደንት እስማኤል ኦማር ጊሌ ትዊት ያደረጉት ሀሳብ ፈረንሳይኛው ችግር የለበትም፣ ችግሩ የተፈጠረው በጉግል ትርጉም ወደ እንግሊዘኛ ሲቀየር ነው ብለዋል። ኢትዮጵያና ጅቡቲ መቼም የማይናወጥ ወዳጅነት ያላቸው ሀገራት ናቸው ያሉት አምባሳደሩ ሀገራቸው ከኢትዮጵያ ንጹህ የመጠጥ ውሃ እያገኘች መሆኑን ተናግረዋል። ጅቡቲ በፍጹም በአዋሽ ወንዝ ጉዳይ ፍላጎትም ይሁን ጥያቄ የላትም። ከኢትዮጵያ ጋር ያለን ወዳጅነት ጽኑና ለአፍሪካውያን ምሳሌ የሚሆን ነውም ብለዋል አምባሳደር መሐመድ። ጅቡቲ በኢትዮጵያ በ330 ሚሊዮን ዶላር በራሷ ወጪ 220 ኪሎ ሜትር የሚረዝም የውሃ ማስተላለፊያ መስመር በመገንባት ከፈረንጆቹ 2019 አንስቶ 9000 ለሚሆኑ ዜጎቿ በነፃ ንጹህ የመጠጥ ውሃ በማግኘት ላይ ትገኛለች። እናት ፓርቲ የታሰሩበት እጩ በአስቸኳይ ከእስር እንዲለቀቁ አሳሰበ። የእናት ፓርቲ በአማራ ክልል የምስራቅ ጎጃም ዞን ደባይ ጥላት ወረዳ ቁይ ምርጫ ክልል የሕዝብ ተወካዮች ምክር ቤት እጩ የሆኑት አቶ ሐውልቱ ጸጋዬ ፈንታውን ቁይ ፖሊስ ጣቢያ መጋቢት 26 ቀን 2013 ዓ.ም ከጠዋት 4 ሰዓት ጀምሮ ከታሰሩ ዛሬ አራተኛ ቀናቸው እንደሆነ አስታውቋል። ፓርቲው ይህ ኢፍትሐዊ ጉዳይ ፓርቲያችንንም ሆነ ደጋፊዎቻችንን እጅግ ያሳዘነ ተግባር ሲሆን ፓርቲያችን በሀገራችን ሊያሰፍን ለጀመረው ሰላማዊና ፍትሃዊ ሽግግር እንቅፋት እየሆነበት ይገኛል ብሏል። በምርጫ አዋጁ አንቀጽ 42 መሰረት እጩ ያለመከሰስ መብት ያላቸው እንደሆነ ቢታወቅም የወረዳው አስተዳዳሪና የብልጽግና እጩ ተፎካካሪው ፖለቲካዊ አንድምታ ባለው አኳኋንና በማን አለብኝነት እንዲታሰሩ አድርገዋል ሲል ከሷል። እናት ፓርቲ እጩ አቶ ሐውልቱ ጸጋዬ በአካባቢው ማህበረሰብ ዘንድ በስነ ምግባር የተመሰገኑ በማስተማርና በማስታረቅ እንጂ በጸብ መነሾ የማይታወቁ ሆነው ሳለ የፖለቲካ ሾተላዮች በእስር ውለው እንዲያድሩ በርካሽ ውንጀላ በጎ ተጽዕኗቸውም እንዲደበዝዝ ለማድረግ እየተፍጨረጨሩ ይገኛሉ ብሏል። ከዚህ ቀደም በፓርቲው እጩዎች ላይ በአርባ ምንጭ፣ ሰቆጣ፣ አዊ ዝገም ይህ ተግባር መሞከሩንም አስታውሷል። ፓርቲው በቀጣይ ህጋዊ መንገዶችን ያለመታከት እንደሚሞክር የገለጸ ሲሆን እጩ ያለምንም ቅድመ ሁኔታ ከእስር እንዲፈቱ ጠይቋል። ውድ አንድ አፍታ ቤተሰቦች ዜናዎቻችን የተከታተላችኋቸው ነበሩ። መልካም ጊዜ ተመኘን።